ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮቻችን፣ ይህ ወቅታዊ ጉዳዮች የተሰኘ ፕሮግራማችን ነው። በዛሬው የወቅታዊ ጉዳዮች ፕሮግራማችን ቤተክርስቲያን በአሁኑ ወቅት ያለችበትን ሁኔታ በመወያየትና አሁን ያለችበትን ፈተና የሚለይ እንዲሁም ደግሞ የመፍትሄ ሀሳቦችን የሚያደራጅ ጉባኤ በቅርቡ በአዲስ አበባ ከተማ ተደርጎ ነበር። ጉባኤውም ሞዓ ተዋሕዶ በመባል መሰየሙን በዚሁ ሚዲያችን ገልጸንላችሁ ነበር። በዚሁ ፕሮግራማችን የሞዓ ተዋሕዶ ግብረ ኃይል ኮሚቴ አባላት የሆኑትን መምህር ገብረ መድኅን እንየው እንዲሁም መምህር ያረጋል አበጋዝን እዚህ ስቱዲዮ ድረስ ጋብዘናል። የንታ እንዲሁም መምህር በጥሪያችን አክብራችሁ በፕሮግራማችን ላይ ስለተገኛችሁ ከልብ አመሰግናለሁ። እንግዲህ በመግቢያ ላይ እንደገለጽኩት ባሳለፍነው ረቡዕ አንድ ጉባኤ ተካሂዶ ነበረ። የጉባኤው ስያሜም ሞዓ ተዋሕዶ መባሉን ሰምተን ነበር። በጉባኤውም ተገኝተን የቀረቡትን ጥናታዊ ጽሑፎች፣ የነበሩትን የውይይት ሁኔታዎችም ጭምር አይተን ነበረ እና እስኪ እንደው ጠቅለል ያለ ጥያቄ ለሁለታችሁም ላቅርብና ሞዓ ተዋሕዶ የሚለው ስያሜ ምን ማለት ነው? ይህንንስ ጉባኤ ለማዘጋጀት በምን አይነት መልኩ ነው? እዛ የተገኙ ሰዎች እንዴት ተመረጡ? ምን አይነት ጉባኤ ነው የተካሄደው? የጉባኤውን ስዕል ለተመልካቾቻችን መጀመሪያ ለማሳየት ከይንታ ልጀምር።
መልካም፣ እንግዲህ ስያሜው ሞዓ ተዋሕዶ፣ ተዋሕዶ አሸናፊ ናት ወይም ተዋሕዶ ታሸንፋለች የሚል ነው ሀሳቡ ማለት ነው። በአጠቃላይ ንግግሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በኢትዮጵያ የምንገኝ እኛ ክርስቲያኖች የክርስቶስ ልጆች ያለንበትን መሰረት አድርጎና ትምህርቱን መሰረት አድርጎ የተነገረ ቃል ነው። ማለት ኦርቶዶክሳዊነት ወይም ክርስቶሳዊነት አሸናፊነት ነው። ቤተክርስቲያን ከሁሉ በላይ ናት። ሁሉ ነገር ከቤተክርስቲያን በታች ነው። የክርስቲያኖች ደግሞ አካል ራሱ ባለቤቱ ክርስቶስ ነው። ስለዚህ ከክርስቶስ በላይ አሸናፊ የለም። ባለቤቱ እርሱ ነው እና ተዋህዶ ስንል አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አንድ አካል አንድ ባህሪ ነው። ከዚህ በላይ አሸናፊም ልህቀት ቅድስና ልዕልናም የለም ከዚህ በላይ። እና የክርስትና ርቱዕነት እውነተኛነት አሸናፊነትን ለማሳየት ስሙ ሞዓ ተዋሕዶ የሚል ስያሜን ነው የያዘው ማለት ነው። በአጠቃላይ ግን የያዝነው እውነት ነው። ይህ እውነት የማታ ማታ እውነት ይረታ ነው እና እውነት አሸናፊ ስለሆነ እውነት ምንም ቢደብቁት ምንም ቢያላብሱት መገለጡ ስለማይቀር ተዋሕዶ አሸናፊ ናት ወይም አሸናፊነቷን ትገልጻለች፣ የክርስቶስ ናት። ሌሎቹ ሰው ሰራሽ ጊዜ አመጣሽ ናቸው። ተዋሕዶ ግን ሰው ሰራሽ ጊዜ አመጣሽ አይደለችም፣ የባለቤቱ መገለጡ ናት፣ ኩነቱ ናት ብለን ነው ሞዓ ተዋሕዶ የሚለውን ስያሜ የተሰጠው ለዚህ ነው ማለት ነው። በአጠቃላይ ጉባኤውን መሰረት ያደረጉ ሂደቶችን ስናይ አጠቃላይ በኢትዮጵያ ደረጃ ያሉ ኦርቶዶክሳውያን የተሳተፉበት ነው። ከሁሉም ክፍለ ሀገራት እንዲሁም ከአዲስ አበባም በአጠቃላይ ከኦርቶዶክሳውያን ካሉበት በሙሉ በአንድ ላይ ተሰብስቦ የተወያዩበት ጉባኤ ነው ማለት ነው። የአንድ አካባቢ ስብስብ የአንድ ቦታ አይደለም። የኦርቶዶክሳውያን ይመለከተኛል የሚሉ ኦርቶዶክሳውያን ሁሉ ተወካዮች ባሉበት ነው ጉባኤው የተካሄደው ማለት ነው።
አመሰግናለሁ። ይንታ እንደው መምህር ያደርጋሉ ደርሶ ልምጣና አሁን ያነሳሁትም ጥያቄ እንዳለ ሆኖ በጉባኤውም እኛም ተገኝተን እንደታዘብነው የጉባኤ ቤት ሊቃውንት፣ ሰባኪያን፣ በየቦታው ቤተክርስቲያንን የሚወክሉ አካላት፣ የተለያዩ ምሁራን የተሳተፉበት ጉባኤ እንደነበር ተመልክተናል እና አጠቃላይ ስብስቡ በኋላ ላይ የአቋም መግለጫ ጭምር የወጣ ስለሆነ በተለይም ደግሞ በግብረ ኃይል በኮሚቴነት የተዋቀረው አካል ቤተክርስቲያን ያለችበትን ሁኔታ፣ አሁን ሀገራችንን ያለችበትን ሁኔታ እንዴት ነው የሚመለከተው? ከዛ ስዕል መነሳት ስላለብን።
እንግዲህ እዛም ጉባኤው ላይ አንዳንድ ከጊዜ ሁኔታ አንፃር አጠር አጠር ብለው የቀረቡ ጥናታዊ ጽሁፎች እንደሚያሳዩት ሀገራችን ኢትዮጵያ በተለይ ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ያለችበት ሁኔታ እጅግ በጣም በጣም አሳሳቢ ብቻ ሳይሆን ከአሳሳቢነትም የመጨረሻው ደረጃ ላይ ነው። ይሄ በ risk factor የሚሰጡ ቀለሞች አሉ አይደለ? አረንጓዴ፣ ቢጫ፣ ቀይ እንደዚህ እንደዚህ የሚባሉ፣ በዛ ደረጃ ሊሰጥ የሚችለው የመጨረሻው ቀለም ላይ ነው ያለው። ምክንያቱም ጉዳቱ ከሀሳባዊነት ወደ ህገ መንግስታዊነት አደገ። በ20ኛው መቶ ክፍለ ዘመን አካባቢ ሲጀምር ሀሳባዊ ነበረ።
ቀስ ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለልማት ለእድገት ኋላ ቀር እንደሆነች እየተደረገ ለአዲሱ ትውልድ ተሰበከ። በዘመናዊ ትምህርት መልክ ተሰጠ። ብዙ ሰው ግን የሚያስከትልን ጉዳት ቀድሞ አላየውም። ብዙ ጊዜ እኛ አንድ ነገር አድጎ አድጎ ጥፋቱ ፍንድት ካላለ በስተቀር ቀድሞ የማየት ብዙ ጊዜ ችግር አለብን። እኔ ይሄን በጣም ባይሆን ጥሩ ነበር፣ ግን በታሪካችን የምናየው እንደዛ ነው። ቀድሞ እንዲህ ሊያመጣ ይችላል ብሎ የሚናገር ሰው ራሱ ብዙ ጊዜ አይወደድም። መዓት አውሪ፣ ይሄ ዝም ብሎ ሰማይ ይሰበራል አይነት ብሎ የሚደነግጥ፣ ይሄ ጨለምተኛ ተብሎ ተደርጎ ነው የሚወሰደው። ሰው እሱ በሚመኘው ዓለም መኖር ይፈልጋል። ግን ዓለም ደግሞ በምንመኘው ሳይሆን የሚሆነው በሚሰሩ ሰዎች አቅጣጫ ነው የሚሄደው። ዝም ብሎ በምንፈልገው ስለተመኘን ብቻ ጥሩ አይሆንም። እና ያን ጊዜ ጀምሮ ዘመናዊ ትምህርት ላይ ተሰራ። ከነ ገብረ ሕይወት ባይከዳኝ ይጀምራል ይሄ እሳቤ። እነ ገብረ ሕይወት ባይከዳኝ ለሀገራቸው በጣም ጥሩ ይመኙ ነበር፣ ምንም ጥያቄ የለውም። ግን የተረዱበት መንገድ ምዕራባውያን በጫኗቸው እሳቤ ነው። ሶፍትዌሩ የሚያስቡበት እሳቤ ምዕራባዊ ነው። ለኢትዮጵያ እድገት መሰናክሏ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት የሚለውን አስተሳሰብ ተጭኖባቸዋል። እንግዲህ በዛ መልኩ ፊት ውጭ እየሄዱ ነበር የሚማሩት። በኋላ ዘመናዊ ትምህርት ሲባል እነዛው ውጭ እየላክን እንዲያስተምሩልን ስንፈልጋቸው የነበሩት ትምህርት ቤቶቻችንን እጅ አድርገን ሰጠናቸው። ስለዚህ መጡና በሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያስጠላ አይነት ትምህርት በሚገባ በዘመናዊ ትምህርት ስም፣ በሳይንስ ስም፣ በፖለቲካ ስም፣ በፊዚክስ ኬሚስትሪ ስም እየሸፈኑ ሰጡ። አሁን ያ ትውልድ እያደገ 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 ሲመጣ መንግስት እየሆነ መጣ። መንግስት ሲሆን ደግሞ ህግ አውጭ ሆነ፣ ህግ ተርጓሚ ሆነ፣ ህግ አስፈጻሚ ሆነ። ስለዚህ አሁን በሂደት ነው ጥቃቱ እያደገ ሄደው ማለት ነው። ከዛ ያ ትውልድ ደግሞ በሚገባ አዲሱ ትውልድ ተቀርጾ እስኪመጣ ዘመናት ወሰዱ። እንግዲህ ከ1980ዎቹ ጀምሮ ህግ ይሆናል፣ ህገ መንግስት ውስጥ ይቀመጣል። ከዛ የካድሬ ማሰልጠኛዎች በዚህ መልኩ ይዘጋጃሉ። በዛ መልኩ የሰለጠኑ ካድሬዎች፣ ፖለቲከኞች ከላይ ጀምሮ እስከታች መዋቅሩን ሲይዙ እንዳለ ያ ሲሰራ ለረጅም ዘመን የነበረው ጸረ ኦርቶዶክሳዊ እሳቤ አሁን ፍጥጥ ግጥጥ ብሎ ወጣ ማለት ነው። ኦርቶዶክሳውያንን በይፋ መግደል፣ ማፈናቀል፣ ማሳደድ፣ በፓርቲ ማኒፌስቶ ሳይቀር በማሰልጠኛ ሳይቀር ኦርቶዶክስ ለእድገት ጎታች ናት አትጠቅምም ማለት ይሄ ሁሉ በይፋ ወጣ። ስለዚህ አሁን ይሄን ሁኔታ ዝም ብለን የምናየው አይደለም። ምክንያቱም ከዚህ በኋላ ያለው የመጨረሻ አማራጭ መጥፋት ብቻ ነው። ስለ ጉዳት እየደረሰብን ነው ብሎ ለመናገር ራሱ መኖር ያስፈልጋል። ስለዚህ እዚህ ደረጃ ነው የደረሰው። ይሄ ደግሞ ዝም ብሎ ተራ ክስተት አይደለም። የሆነ ሰው ክፉ ስለሆነ የሚሆን ነገር አይደለም። ወይም የሆነ ሁኔታ ስለመጣ የሆኑ ክስተቶች በአጋጣሚ ስለተገጣጠሙ አይደለም። በሚገባ የተጠና organized ነው፣ orchestrated ነው፣ strategically በስልት ታስቦ የሚሰራ ነው። ይሄን አይነት ጥቃት ዝም ብሎ የሆነ ሰሞን በመጮህ፣ የሆነ ሰሞን በመናደድ፣ የሆነ ነገር በማድረግ የሚመለስ አይደለም። ጉዳቱ ጥቃቱ በመጣበት መንገድ ከመሰረታዊ ከእሳቤው ጀምሮ ከፍልስፍናው ጀምሮ መዋጋት ያስፈልጋል። በዛ መልኩ መታገል ያስፈልጋል። ስለዚህ ለዛ ተመጣጣኝ የሆነ መሰረታዊ የሆነ አካሄድ ስለሚያስፈልግ፣ ችግሩን የሚመጥን ስራ ስለሚጠይቅ በዚህ መልኩ መሰራት ይኖርበታል በሚል ነው እንግዲህ ይሄ ጉባኤ ችግሩን የሚያየው ወደዚህም አቋም ለመድረስ የተገደደው ማለት ነው።
አመሰግናለሁ መምህር። እንደው ይሄ አካላዊ የሆነው ነገር በየጊዜው በዜና የሚታይ ነው። ብዙ ሰው የሚናገርለት ጭምር ነው። መግደሉ፣ ማፈናቀሉ፣ ማሳደዱና ሌላው ሌላው ነገር ያን ጊዜ በጉባኤው ላይ ከተነሱ ሰባት የኦርቶዶክሳውያን ጥያቄዎች ተብለው ከተለዩ መካከል ብዙ ሰው ያልተረዳቸውና ብዙ ሰውም እየተመለከታቸው ያልሆኑ ብዙ ነገሮች ተመልክቻለሁ እና ጥቂት ማብራሪያዎች የሚፈልጉ ነገሮችን በጥያቄ መልክ ላንሳ። በሰባተኛ ተራ ቁጥር የተቀመጠው አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ ይገታ ይላል። ይሄ ማለት አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት እንቅስቃሴ አለ ማለት ነው እና ይሄ ማለት ምን ማለት ነው? የንታ እስኪ ወደ እርስዎ ልምጣ።
እንግዲህ አዲስቷ ኢትዮጵያ ትናንት ከነበራት ማላቀቅ ነው አንዱ። አዲስቷን ኢትዮጵያ መፍጠር ወይም ደግሞ ኦርቶዶክሳዊ አሻራዎችን ማጥፋት የሚባለው ዘርፈ ብዙ ነው። የመጀመሪያው አስተሳሰቡን ነው ያጠፉት። ኦርቶዶክሳዊ አሻራ አስተሳሰብ ነው። ያነሳ አስተሳሰብ ከሀገር፣ ከመሪዎች፣ አጠቃላይ ከሚረዱ ሰዎች በሙሉ ኦርቶዶክሳዊ አስተሳሰብ እንዳይኖር ተቃውሞታል። ይሄ በተለያየ ማኒፌስቶ መግለጫ፣ በተለያየ ማሰልጠኛ፣ በራሱ በህገ መንግስቱም ሳይቀር ኦርቶዶክሳዊ አስተሳሰቦችን ከምድር እንዳይኖሩ ነው ሲቃወማቸው የኖረው። ይሄ ራሱ መገለጫው አካሏ ነው። ይህን አስተሳሰብ ነው ከየአእምሮ ውስጥ እንዲገባ የተደረገው ማለት ነው። አንዱ ትልቁ ተቃውሟችንም ወይም ደግሞ ትልቁ ጥቃቱ ደረሰ የምንለው አስተሳሰቡ ላይ ነው። ሀሳቡ ነው እዚህ ያመጣው።
ድርጊቱ የሀሳቡ አካል ወይም ውልደት ነው እና ውልደቱ ላይ ነው ሰው የሚቃወመው። አስተሳሰቡ ላይ፣ አካሉ ላይ ግን፣ ዋናው ላይ ግን ተቃውሞ አይታይም፣ ብዙ አይመስለውም ማለት ነው። እና ሰው ሞተ ከማለት አስቀድሞ ለምን ገደለው፣ በምን ሀሳብ ገደለው፣ እንዴት ተምሮ ገደለው፣ ምንድን ነበር ወደዚህ ያደረሰው የሚለው አስተሳሰቡ ነው። እየጎዳን እያጠፋን እየገደለን ያለው የዚህ ሀሳብ አካል ስለሆነ ነው። መሪ ሆኗል ሀሳብ። እና ኦርቶዶክስን እያጠፋት ያለው፣ አሻራዋን በሙሉ እየለያት ያለው፣ ምንም አይነት ኦርቶዶክሳዊ ምልክት እንዳይኖር አስተሳሰባዊም አንዳንዴም ቅርሶችም ጭምር፣ ኦርቶዶክሳውያን የነበሩ ሰዎች የነበሩ ሐውልቶቻቸው፣ ጥንታውያን የሆኑ ጉዳዮች፣ ባህሎች፣ ወጎች፣ እሴቶች፣ የበዓል ቦታዎች፣ ስያሜዎች፣ ኦርቶዶክሳዊ ሀብቶች እነዚህም ሁሉ ነው እየደመሰሰ የመጣው። እና ኦርቶዶክሳዊ ታሪኮች፣ የሀገር ታሪኮች፣ ቅድስት ቤተክርስቲያን ትናንት ትገለጥባቸው የነበሩ የታሪክ አሻራዎች፣ እነዚያን ታሪኮች ሁሉ እየደመሰሰ ነው የመጣው። አዲስ ኦርቶዶክስ እንዳትኖር አድርጎ ማለት ነው። ምክንያቱም ተመልሶ የሚጠይቅ ሰው እንዳይኖር ጭምር፣ በምንም አይነት ማስረጃ የለሽ እንዲሆን ማለት ነው። እና የጥፋቶቹን ስናያቸው አይምሯዊ እና ቁሳዊ ሂደቶች በክርስትና እንደ ቁስ የምንናገረው ባይኖሩም እያንዳንዱ ሂደቶች ኦርቶዶክሳውያን የሚገለጹባቸው የነበሩትን በሙሉ እያጥፋፋ እያጥፋፋ መጣ። አዲስቷ ኢትዮጵያ የሚባል ወሬ ተጀመረ። አዲስቷ ኢትዮጵያ ኦርቶዶክስ የሌላት፣ ኦርቶዶክስ የተጠላባት ወይም በጣም ዝቅተኛ የሆነባት፣ በምንም አይነት ፖሊሲ የማይታወቅበት፣ ስለ ኦርቶዶክስ ምንም አይነት ድምፅ የማይሰማበት፣ ሞተ አልሞተ ተብሎ የማይነገርበት፣ የኦርቶዶክሳውያን ጥቃት በሙሉ የውሻ ደም እንዲሆን የታሰበበት አስተሳሰብ ነው አዲስቷ ኢትዮጵያ። ኢትዮጵያ ኢትዮጵያ እያሉ የሚነግሩን ኢትዮጵያና የእኛ ኢትዮጵያ ትለያያለች። የእኛ ኢትዮጵያ ሰው ሁሉ በትኩል የሚኖርባት ናት። ኦርቶዶክሳውያንም የማይሳደዱባት ናት። ባለድርሻ ሆኖ የሚያዩባት ናት። እና በዚች አዲሷ ኢትዮጵያ ኦርቶዶክስ መሪ መሆን አይችልም። በዚች አዲሷ ኢትዮጵያ ኦርቶዶክሳውያን የሆኑ ሀሳባቸው ተደማጭ ሊሆን አይችልም። በዚች አዲሷ ኢትዮጵያ የኦርቶዶክሳውያን አኗኗር ሕግ ሊሆን አይችልም። በዚች አዲሷ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አካል ሰውነት መገለጽ አትችልም። ወንጀለኛ ናት። ወንጀለኛ ሁነን በዚች ኢትዮጵያ መቀጠል አንችልም ነው። ባለችዋ በነበረችው በትናንቷ ኢትዮጵያ ነው መቀጠል የሚቻለው። ስለዚህ አሁን የሚያወሩን ኢትዮጵያና በትክክል ኢትዮጵያ መሆን የሚገባት ጥሩ ትክክል አይደለም ማለት ነው። እና ሁለንተናዊ አሻራዎቹን ያጠፉት፣ ታሪካዊ አሻራዎቹን ብናይ አፋቅረው አዋህደው ያኖሩትን በትክክል የሆኑትን ታሪኮች ተደምስሶ ጠፍተዋል። ተደምስሶ ማለት ነው። አንዳንድ ጊዜም ክርስቶስንና ቤተክርስቲያንን በተለያየ መልኩ ጥግ እያስያዙ ክርስትናውን ራሱ እንዳይታይ እንዳይገለጽ በተለያየ ሽፋን እየሸፈኑ እንዳይታይ ያደርጉታል። ሞቱ ራሱ እንዳይታወቅ፣ ጥፋቱ እንዳይታወቅ፣ በተለያየ አጀንዳ ደግሞ እንዳያስብ በላይ በላዩ እየደረቡ ያነፍዙታል። በዚህ መካከል ላይ ኦርቶዶክሳውያን ሞታቸው፣ መፈናቀላቸው፣ ማለቃቸው ነጋሪ አልባ እስኪሆን ድረስ ወይም ደግሞ የዕለት የታወቀ ዜና ሆነና ተለመደ ተለመደ። ሁሉም እስኪያልቅ ይጠብቃል ማለት ነው። ሁሉም እስኪሞት ድረስ። እና የሐዲስቷ ኢትዮጵያ የወደፊት አስተሳሰብ ኦርቶዶክሳዊ ጠልነት፣ ኦርቶዶክስ የማይኖርበት እና ፕሮቴስታንታዊ አስተሳሰብ፣ ቅድም መምህር እንዳነሱት ከአርማ ጀምሮ ኦርቶዶክስ የለም። እኛ ሀገር ላይ የብልጽግና ወንጌል ነው አርማው የሆነው፣ ሀገሪቱ ላይ ያለው ፓርቲ አርማ ያደረገው ማለት ነው። ለምንድን ነው ይህን አርማ ያደረገው? ምልክት የለም ወይ? ሀገራዊ ምልክት፣ የሚያግባባ ምልክት የለም ወይ? ሃይማኖታዊ ስለሆነ ነው ማለት ነው። ሃይማኖታዊ መንግስት ከሆነ ደግሞ ሌሎቹን ሊያጠፋ የሚችል ነው የሚሆነው ማለት ነው። ተዋህዶ ኦርቶዶክስ ቤተክርስቲያን በዚህ መካከል ልትገለጽ ልትታይ የምትሆን አትችልም። ወንጀለኛ ነው ልትሆን የምችለው። በጎን ህገ መንግስት ነው፣ በጎን ግን ስታየው የፍላጎት ስብከት ነው እየተደረገ ያለው ማለት ነው። ሃይማኖታዊ መንግስት አይነት ነው ምስረታው ማለት ነው። ምክንያቱም ቤተክርስቲያን ለእድገትም ማነቆ ናት፣ ለለውጥ ማነቆ ናት። ኦርቶዶክስ ተዋህዶ ቤተክርስቲያን በቃ ካፒታሊዝምን አታስፋፋም፣ ገንዘብ እንዲህ እንዲህ ታባክናለች ብሎ ተሳለበት። ለዚህ ደግሞ የሚመቸው ጥሩ የሚሆነው ወደፊቷን አዲስቷን ኢትዮጵያ ለመገንባት ፕሮቴስታንቲዝም ነው የሚያመቸው ወደሚል ሀሳብ ማሰልጠኛ አድርገው እያሰለጠኑ ነው። በዚህ ነው ካድሬው ይሰለጥናል፣ ይሄን ያስባል። ይሄን ያሰበ ሰው ደግሞ ኦርቶዶክስን ያሳድዳታል፣ ልጆቿን በመግደል ያምናል። ስለመበልጸግ አንዱ ኦርቶዶክስን ማጥፋት ነው ብሎ ወስዷል ለማደግ። ስለዚህ ይሄንን አስተሳሰብ ወስደን ስናየው የወደፊቷ ኢትዮጵያ የእኛ ኢትዮጵያ አይደለችም ማለት ነው። ያሰቧት ኢትዮጵያ ኦርቶዶክስን አትወክልም፣ ኦርቶዶክስ የለባትም ምንም አይነት። በሁሉም ነገር ኦርቶዶክሳውያን ተገለው ነው ያሉት። በኢኮኖሚ ዘርፋቸው፣ በአሰራራች፣ በሁኔታ፣ በታሪክ፣ በትምህርት፣ በካሪኩለም፣ በስነ መንግስት፣ በአስተሳሰብ ኦርቶዶክሳውያንን በማግለል ላይ የተመሰረተ ሀሳብ ነው። እና የአሁኗ ኢትዮጵያ ኢትዮጵያ የምትባለዋ ኦርቶዶክሳውያን የሚሞቱባት፣ የሚጠሉባት፣ የሚፈናቀሉባት፣ ያፈሩት ቤት ንብረት የሚወረስባት፣ ቢሞቱ የማይጠየቁባት፣ እንዲያውም ኦርቶዶክሳውያን ራሱ ወንጀለኛ ሆነው የሚጠየቁባት ብዙ ብዙ ማስረጃዎች ስላሉ ማለት ነው። ቤተ ክርስቲያን ለምን ትሞገሉናላችሁ ሲባል ለምን እንዲህ ትላላችሁ ተብሎ ለምን የሚጠየቁበት የሚታሰሩባት ኢትዮጵያ ናት ማለት ነው። አውደ ምሕረት ቤተክርስቲያን ተቃጥሎ አቃጠሉብን ሲባል ለምን እንዲህ ትላላችሁ ተብሎ እንደገና እንደገና የተቃጠለባቸው እንደገና የሚታሰሩባት ኢትዮጵያ ናት። ይቺ ኢትዮጵያ የኦርቶዶክስ ኢትዮጵያ አይደለችም ማለት ነው። እንዲህ አይነት ነው መፍጠር የሚፈለገው። እኛ የምንፈልገው ደግሞ ኢትዮጵያ ትክክል አይደለም። እኛ መንግስቱ ኦርቶዶክስ ይሁን አላልንም፣ ጉዳያችን አይደለም። ፍትሃዊ ይሁን፣ እንደ እግዚአብሔር ማያዳላ ይሁን፣ secular ህገ መንግስት ይሁን፣ ማንኛውንም በእኩል ያስተዳድር፣ ኦርቶዶክስን አይንፈጋት፣ አይግደላት። ስለዚህ የሚገላት ከሆነ ግን ትክክል አይደለም፣ አትገለንም፣ አንሙት ነው ጉዳዩ ሀሳቡ ማለት ነው።
እስኪ መምህር ያደርጋል ወደ እርስዎ ልምጣና የንታም በተወሰነ መልኩ የነካኩት ነገር አለ። በተራ ቁጥር 2 ላይ የተቀመጠው ኦርቶዶክሳውያንን ከስራ የሚያገል፣ ከመንግስት ኃላፊነት የሚያገል፣ ከሀብት ማፍራት እድሎች ጭምር የሚያገል፣ ከላይ እስከታች የተዘረጋ ሃይማኖታዊ ወይም ሃይማኖታዊ መንግስትና መዋቅር ህዝባዊ መንግስትና መዋቅር መሆን አለበት የሚል ጥያቄም ተነስቷል። ሃይማኖታዊ መንግስትና መዋቅር አለ ለማለት ያስደፈረው መገለጫ ምንድን ነው?
ተግባሩ ነው። አንድ ስም የሚወጣው ከተግባር ነው። ከተግባር የማይስማማ ስም ብናወጣው ትርጉም የለውም። ድሃውን ሰው ሀብታሙ ስላልነው ሀብታም አይሆንም። እና ዝም ብሎ በስም እኔ secular ነኝ ለሁሉም እንደገና ህገ መንግስት ላይ የምከተለው ህገ መንግስት ሃይማኖትና መንግስት የተለያየ ነው ብያለሁ ስላለ የዋስትና ሊሆን አይችልም። ያ በተግባር ማየት እንፈልጋለን። አንድ ሰው ምን አለ ይባላል፣ መንገድ ስራ ሲቋረጡ ኮንትኑ client ኡ እባካችሁ እንደው አደራ አደራ በደንብ ስሩልኝ አለው። እና ያን ጊዜ አንዱ ኢንጂነር ይሄን መላጣውን ያሳየዋል። እንደኔ የተመለጠ ነገር ነበር መሰል። ይኸው የመለጥኩት የተመለጥኩት መንገድ በመስራት ነው ማለቱ ነው። አይ እኔ ይህንን ማየት የምፈልገው መንገዱ ላይ ነው አለው። ራስህ ላይማ በተፈጥሮም ሊመጣ ይችላል። ይሄን አለኝ የምትለውን ልምድ መንገዱን ሰርተህ አሳየኛል ይላል። እና መንግስት ይሄ ለሁሉ እኩል ነኝ ምናምን secular ነው የሚለውን በተግባር አላየ ነው። የሚኒስትሮችን ስብጥር እኮ ማየት እንችላለን። ካሉት ሚኒስትሮች ኦርቶዶክስ ስንት percent ይሆናል? በቁጥር እኮ ማወቅ እንችላለን። ይሄ ምንድነው? Public information እኮ ነው። የአዲስ አበባ ምክር ቤት ማየት እንችላለን። በየክልሉ ላይ ያሉ ባለስልጣናትን ማየት እንችላለን። ኦርቶዶክስ አጠቃላይ ከኢትዮጵያ ስንት percent ነው? ከ40 እስከ 50% ይሆናል። ያው ራሱ ቁጥር መውሰድ ራሱ አሁን ስታቲስቲክስ ራሱ የሚወሰዱ data ዎችን አሁን ማመን አንችልም። ምክንያቱም ሁሉ ነገር በ interest ነው እየተመራ ያለው። ስለዚህ አሁን ስታቲስቲክስ ላይ ራሱ census ላይ የሚደረጉ ነገሮች ራሱ በትክክል የሚመጡ ቁጥሮች መሆናቸው ራሱ እርግጠኛ መሆን አንችልም። ምክንያቱም በሁሉ ነገር ሃይማኖት ካለ አንድ ግለሰብ ሆነ መንግስት እንደ አንድ ግለሰብ ሃይማኖተኛ ከሆነ እየሰራ ያለው ሁሉ ነገር የሚያየው ከዛ አንጻር ነው። እና የፖለቲከኞች ስብጥር፣ የካድሬው ስብጥር፣ የባለስልጣናት ስብጥር ሁሉ ስናየው ኦርቶዶክሳውያን ይሄን ያህል ጠፍተው ነው ወይ? የተማረ ኦርቶዶክስ የለም፣ የሚመጥን ኦርቶዶክስ የለም። ለምሳሌ ከአዲስ አበባ ምክር ቤት ማየት እንችላለን። ከንቲባ፣ ምክትል ከንቲባ፣ አፈጉባኤ፣ ምክትል አፈጉባኤ እያልን ብንሄድ ኦርቶዶክስ ስንት percent ይሆናል? በፕሮቴስታንትና በእስልምና የተያዘ ነው። እና 75% ወይም ከ70 እስከ 75% ኦርቶዶክስ ሆኖ ከኦርቶዶክሱ የተማረ ጠፍቶ ነው ወይ? የሚመጥን ሰው ጠፍቶ ነው ወይ? እንግዲህ ይሄ ስብጥሩን ስናየው ነው። ከዛ በተጨማሪ ደግሞ አሰራሩን ስናየው በመንግስት መዋቅር በሚደገፍ ሁኔታ ነው ክርስቲያኖች የሚገደሉት፣ የሚሳደዱት፣ ንብረታቸው የሚጠፋው። በሻሸመኔ መንግስት ባለበት ነው ያ ሁሉ ጥፋት የመጣው። ከአቅሙ በላይ ሆኖ ነው። በጅማ በየቀኑ ክርስቲያኖች የሚገደሉት፣ የሚሳደዱት፣ ንብረታቸው የሚጠፋው መንግስት ስለሌለ ነው ወይ? የምር የማይችል ከሆነ እኔ አልቻልኩም ለምን አይልም? በየቦታው የሚደረጉ በአርሲ፣ በባሌ፣ በየቦታው ክርስቲያኖች የሚሰደዱት፣ የሚገደሉት፣ የሚታሰሩት፣ ግፍ የሚደርስባቸው በጠራራ ፀሐይ ነው። የመንግስትን ስልጣን በያዙ ሰዎች ነው። ህዝብን ሊጠብቁ ኃላፊነት በተሰጣቸው ሰዎች ነው ግፉ ግድያው የሚደርሰው። እነዛ ህዝብን ይጠብቃሉ የተባሉ ሰዎች ናቸው በዛ ህዝባዊ ኃላፊነት ህዝብን እየጎዱ፣ እየገደሉ፣ እያሳደዱ ያሉት። ታዲያ ማን ነው? ሌላ ስውር መንግስት አለ ይሄን የሚያደርግ? ከዚህ በላይ ሃይማኖታዊ መንግስት ከየት ይምጣ? ቅድም የንታ እንዳነሱት አርማው ሳይቀር አሁን የብልጽግና ፓርቲ አርማው የ Prosperity Gospel ነው። በአጋጣሚ ነው። እሺ በአጋጣሚ ነው ይበለናሽ። በአጋጣሚ የ Prosperity Gospel እንዲህ ያለ የፕሮቴስታንት አንድ ቡድን ነው፣ denomination ነው Prosperity Gospel። እንግዲህ ከዛ ጋር አርማ የተመሳሰለው ስሜም አርማዬም የተመሳሰለው በአጋጣሚ ነው ይበለና፣ አይ እኛ ስህተታችንን ያኔ እውነት እናርም። በእውነት ግን አርማው ከ Prosperity Gospel የተወሰደ ነው። ስሙም ብልጽግና ወንጌል ከሚለው ነው ብልጽግና ፓርቲ የመጣው። ተግባሩም እንደዛ ነው እየሆነ ያለው።
ስለዚህ በማሰልጠኛዎች ሳይቀር በሚገባ ኦርቶዶክስ ለእድገት አትመችም ተብሎ በካድሬ ማሰልጠኛዎች ላይ በሚገባ ማሰልጠኛ ቀርበዋል። ዶክመንቶቹ አሉ፣ ለማሰልጠኛ የቀረቡት ማለት ነው። በአንጻሩ ፕሮቴስታንት ደግሞ ይረዳል የሚል የማክስ ዌበር አይነት እሳቤ ለእድገት የሚጠቅመው ፕሮቴስታንቲዝም ነው፣ ለካፒታሊዝም የሚጠቅመው የፕሮቴስታንት ethics ነው ብሎ ጽፏል። ውሸት ነው። ይሄ disproved ሆኗል። በብዙ ሳይንቲስቶች ይሄ disproved ሆኗል ተጠንቶ። ግን ያን እሳቤ እየተከተለ ነው በተግባር የምናየው። እና በአጠቃላይ በዚህም ሆነ በዛ እሳቤውም ተግባሩ መንግስት ኦርቶዶክስ ጠል የሆነ ሃይማኖታዊ አካሄድ ነው። Theocratic state የሚያደርገውን ነው እያደረገ ያለው። ልክ አሁን ሳውዲ አረቢያ እስልምና ሃይማኖታዊ መንግስት ስለሆነ ሀገሪቱ ክርስቲያኖች ነጻነት የላቸውም። በሌሎች አረብ ሀገራትም በአብዛኛው እንደዛ ነው። ኢትዮጵያ ደግሞ አሁን እንደዛ ነው እየሆነ ያለው። ኦርቶዶክሳውያን በሀገራቸው በሰሯት ሀገር እንደ ሁለተኛ እንደ ሶስተኛ ዜጋ የሚታዩባት፣ ተሸማቀው የሚኖሩባት፣ ይሄን አድርጉ ይሄን አታድርጉ እየተባለ በየቀኑ ቀጭን ትዕዛዝ የሚሰጣቸው፣ በፈለጉት መንገድ በራሳቸው መሄድ መንቀሳቀስ እንዳይችሉ በየጊዜው አጥሩ ቅጥሩ እየጠበበ እየጠበበ ህልውናቸው እጅግ ከባድ አጣብቂኝ ላይ እንዲመጣ እየተደረገ ነው። ይሄ ሃይማኖታዊ የሆነ መንግስት የሚያደርገው ስራ ነው። ስለዚህ መንግስቱ ህዝቡን በእኩልነት የሚያገለግል ከመሆን ይልቅ ሃይማኖትን መመሪያ እያደረገ እሱን ለሚመስለው አካል ልጅ እያደረገ የተለየ የሚያደርግ፣ ከእሱ ሃይማኖት ተቃራኒ ወይም ሌላ የሆኑትን ደግሞ የሚበድልና ያላቸውን ሁሉ እየቀማ በየጊዜው መጠነ ሰፊ የሆነ ጉዳት የሚያደርስ መንግስት ነው እየሆነ ያለው።
አመሰግናለሁ መምህር። እስኪ እዚሁ ላይም ከተነሳው አንጻር ኦርቶዶክሳዊት ቤተክርስቲያንን በቋንቋ በተለያዩ ዘውጎች የመከፋፈል ተግባር እየተፈጸመ ነው የሚልም ሌላ ነገር ተነስቷል እና ይሄ ደግሞ እዚሁ አንቀጽ ላይ እንደጠቀሳችሁት በጥናትና ምርምር ስም ጭምር የሚደረጉ የመከፋፈል ዘመቻዎች አሉ የሚል ነገርም አለና ምንድን ነው መገለጫዎቹ? እነዚህ ነገሮች ለመኖራቸው በምን አይነት ጥናት ነው የተረጋገጠው? መሬት ላይ ያለው መገለጫስ ምንድን ነው? የንታ
እንግዲህ ይሄም ክርስቲያኖችን ኦርቶዶክሳውያን በመጀመሪያ ክርስትናውን መደብ እንዲሰጡ ያደርጉታል። የሆነ የእንትና እንዲሆን ማለት ነው። ክርስቶስ ራሱ የሆነ ማህበረሰብ እንዲሆን ያደርጉታል። ከዚያ ቀጥሎ የዚያን ተከታዮች ክርስትናን የሚከተሉትን በሙሉ በሆነ ብሔር ወይም በሆነ ቋንቋ ይፈርጇቸዋል። ከዚያ በኋላ አስተምሮ የክርስትና አስተሳሰቡን ሁሉ በሚፈልጉት አጀንዳ ይሰጡታል። እና ለዚህ ምቹ እንዲሆን ደግሞ የብሔር ቤተክርስቲያን በብሔር እንድትከፋፈል በሚፈልጉት ቅርጽ እንድትሆን የተለያየ ጥናት ያደርጋሉ። ተጎድተናል። አንዳንዴም ቤተክርስቲያንን እና የክርስቶስን አስተምህሮ ራሱ እስከ መንቀፍ ድረስ፣ ለምሳሌ እንዲህ የሚል ጽሑፍ የተጻፈ አየሁኝ። እነዚህ ሰዎች የጻፉት ማለት ነው። ኢየሱስ ክርስቶስ ሎቱ ስብሐት እኛን አይወክለንም። የማይወክለን ደግሞ ለልማት ለግድብ የሚያገለግል አባይን የመሰለ ወንዝ እያለ እንዴት በዮርዳኖስ ይጠመቃል? ስለዚህ እናንተን አይወክላችሁም፣ ይሄ አምላክ የእናንተ አይደለም የሚል ስብከት ማለት ነው። ክርስቶስን ለሆነ ለዓለም የመጣውን ለሆነ አካል መስጠት፣ ያንንም ደግሞ ማቧደን። እነዚህ ደግሞ የመጡት ዝም ብሎ አይደለም የመጡት፣ ትምህርት አምጥቷቸዋል። ምርምር ነው በተባለ መልኩ መጥተዋል። አፈታሪኮቹን ፍላጎቶችን መጽሐፍ አድርገዋቸዋል። እነዚያ ፍላጎቶች መጽሐፍ ሆነው መመሪያ ሆነዋል። እኒያ መመሪያ ሆነው ደግሞ በሰው አይምሮ ውስጥ ገብተዋል። እነዚያን አይምሮዎችን ደግሞ ራሱ ሕግ ሆነው ወደ አካልነት ወደ ተግባር ተቀይረው አሁን እየተመራበት ያለው ሂደት ኦርቶዶክሳዊ ጠልነት መጥቷል ማለት ነው። ስለዚህ ቤተክርስቲያኗን በሁለት መንገድ ይከፋፍሏታል። አንዱ ቤተክርስቲያን ሰርጎ የሚገቡ ልክ በክርስቶስ ጉባኤ መካከል ይሁዳ እንዳለ፣ በቅዱስ ጴጥሮስ ጉባኤ መካከል ሲሞን እንዳለ፣ በመካከል ላይ እየሰረጉ የሚገቡ ሰዎችን ይልኩባታል። እዚያ ይመጡና በተለያየ ሀሳብ ቤተክርስቲያንን ያተራምሷታል። ተልኳቸውን ይዘው መጥተው እንደ ዴማስ ያሰርጉባታል። በዚያ መልኩ አንዱ ትፈተናለች። ሁለተኛው ራሳቸው ቤተክርስቲያን የምትገለጥበትን መንገድ ኦርቶዶክሳውያን እንዳይተባበሩ፣ እንዳይግባቡ፣ አንዱ ነው እንዳያስቡ አጀንዳ ይሰጧቸዋል፣ ይከፋፍሏቸዋል። የእናንተ አይደለም። ኦርቶዶክስ ለምሳሌ አንድ ቦታ ላይ ቤተክርስቲያን ስትቃጠል ያቃጠሉት እነሱ የሆኑና የእናንተ እኮ አይደለም፣ ምን አገባችሁ፣ የእናንተ አይደለም እንዴ አምነውበት ተጠምቀው እየኖሩ ያሉትን የእናንተ አይደለም ይሏቸዋል። እነዚያን ደግሞ በግድ ይጭኑባቸዋል። ኦርቶዶክሳዊነታቸው እንዲጠፋ ያሳቅቋቸዋል። መውጣት መግባት ማሰብ እንዳይችሉ በሁሉ ጽሉ ያደርጓቸዋል። ስለዚህ የገደብና ኦርቶዶክሳዊነት በሆነ ጽንፍ ያስገቡትና ይከፋፍሉታል። አንድ አቋም እንኳን እንዳይኖረው እየገባ የመሰንጠቅ እንዳይተባበር እንዳይተጋገዝ እያደረገው ማለት ነው። አሁን ኦርቶዶክሱ ችግሩን እያወቀ ነው የነቃ ነው ያለው እና ይሄ ሀሳብ ነው ሞዓ ተዋህዶም ወደዚህ ሀሳብ እንዲመጣ ያደረገው። ሊከፋፈል አይገባውም፣ አጀንዳህን ለቤተክርስቲያን የሚሰጠው አጀንዳ ትክክል አይደለም። በዚያም ላይ ቤተክርስቲያን መኖሯ ሀገር ትኖራለች። ይችን ሀገር አስራ የያዘችው አሁን ቤተክርስቲያን ናት ያለችው። አንድ መጽናኛ ሽማግሌ አንዲት ቤተክርስቲያን ብቻ ናት። ሌሎቹን በጥሰዋቸዋል፣ ከስር እንዳይገናኙ አድርገዋቸዋል። ስለዚህ ይችን አንዷን መገናኛዋን ደግሞ መበጠስ ነው የፈለጉት። ይህም ደግሞ በመከፋፈል በመሰንጠቅ ነው እየሰሩ ያሉትና ከዚህ ተነስቶ የእንትና የእንትና የሚል የተለያየ የቤተክርስቲያን መዋቅር እንዲኖር ጭምር በመስራት ጭምር ይሄ የእኛ ቤት ሰው ያመጣው አይደለም። ከእነሱ ተልከው የመጡትና የእነሱ አጀንዳ ነው ሁሉ፣ የእኛ የራሳችን ኦርቶዶክሳውያን አጀንዳ አይደለም። ከማይጠፋ ዘር የሚወለዱ ከክርስቶስ የተወለዱ አያት የማይቆጥሩ አንድ አባት አንድ እናት ያውም አባትም እናትም እግዚአብሔር የሆናቸው አንድ ስጋ ደም የሚቀበሉ የኦርቶዶክሳውያን ሀሳብ ፈጽሞ እንዲህ አይነት ሀሳብ የላቸውም። ኦርቶዶክሳውያን ርቱዓን ናቸው፣ ግንጥል አይደሉም፣ ውሁዳን ናቸው። በክርስቲያኖች አይምሮ የማይታሰብ ሀሳብ እያሾለኩ እያገቡ ቤተክርስቲያን ሲሰነጣጥቋት ነው የኖሩት ለተከታታይ ዓመት። አሁን አካል ገዝቶ ተገለጸ። አካል ገዝቶ እና ዘርፈ ብዙ ነው ይሄ መከፋፈያው በጣም ዘርፈ ብዙ ነው። እና አንዱ በራሱ በቤተክርስቲያንን በሚፈልጉት መንግስታዊ መዋቅር ስር ራሷም እንድትገነጠል አይነት የብሔር ፖለቲካዎች አሉ። ቤተክርስቲያንን በብሔር እንድትታሰብ የብሔር መንግስታት አሉ። የብሔር መንግስት የብሔር ሲኖዶስ የብሔር ቤተክርስቲያን እንዲኖር አይነት ስሜታቸውን ያንጸባርቃሉ። ይሄ የኛ የቤተክርስቲያን አባቶች ስሜት አይደለም፣ ፈጽሞ አይደለም። ቤተክርስቲያን ከሁሉ በላይ የሆነች ቤተክርስቲያን በቋንቋና በነገድ የማታምን መድኃኒቷ መሰረቷ አንድ ክርስቶስ የሆነላት ቤተክርስቲያን ናት። የዚያች ምዕመን አካል ደግሞ የወይን ግንዱ አንድ ነው፣ ክርስቲያኖች ቅርንጫፎች ናቸው። ራሱ ክርስቶስ አንድ ነው፣ ሌሎቹ ህዋሳት ናቸው። ህዋስ እጅ ከእግር ሊለይ አይችልም፣ እግርም ከእጅ ሊለይ አይልም፣ ዓይንም ከራስ ሊለይ አይልም። አንድ ላይ ተዋህዶ ነው የሚኖረው በአንዱ አካል ላይ። እንዲህ የሚኖሩ ግን እጅህ አይጠቅምም፣ እግርህ አይጠቅምም፣ ዓይንህ አይጠቅምም፣ አውጥተህ ጣለው እንደማለት ነው አሁን የመጣው ማለት ነው። ኦርቶዶክሳውያንም በመሰነጣጠቅ የሚመጣው መንገዶቹ ይሄ ከፋፋይ አጀንዳዎች ናቸው ማለት ነው። በተከታታይ ዓመታት አሁን አካል ገዝተው አካል ሁነው ተግባር ሁነው በስርዓት ሁነው ስርዓት ሆኗል። አሁን የኦርቶዶክሳውያንን እንዲህ ማድረግ ስርዓት ሆኗል። አሁን እንደ መገለጫ እንደ ትልቅ አሸላሚ ስርዓት ሆኗል እና በስርዓታዊ መንግስት እየተጎዳን ያለ ነው በእንዲህ አስተሳሰብ ነው ማለት ነው።
እግዚአብሔር ይስጥልኝ ሁኔታ መምህር፣ እስኪ ከዚህ ከአቋሞቹ ወጣ ያለ ነገር ላንሳና እንደው ክርስቲያን መከራ ነው ጉዞው ራሱና ክርስትና በመከራ ውስጥ ያለ ጉዞ ነው እየተባለ እንዲህ ተሰብስቦ የአቋም መግለጫ አውጥቶ እና የተለያዩ ነገሮችን ለማድረግ መንግስትንም ለመጠየቅ ሌላውንም አካል ለመጠየቅ መሰባሰብ የክርስቲያናዊ ነው ብለው የሚናገሩ አሉ። መጸለይ አለበት፣ ማልቀስ አለበት፣ ማዘን አለበት እንጂ እንዲህ ያሉ ነገሮችን ማድረግ የክርስቲያናዊ ነው ብለው የሚያነሱም አካላት አሉና ከዚህ ጋር አያይዘው ግን እንዲመልሱልኝ የምፈልገው ደጋግመው እንዳነሱት ባውቅም ክርስቲያናዊ የሆኑ ጥቅሶች ቀኝን ሲመታ ግራህን ስጥ፣ እየሞትን እንበዛለን የሚል መፈክሮች የመሳሰሉት በዘመኑ እየተለመዱ ነው ያሉት እና እነዚህ ከምን የመጡ ናቸው?
እነዚህ የሚመስለኝ አንደኛው ከእውቀት ማነስ ነው። ይሄ ፈረንጆቹ እንደሚሉ the half educated are always or are usually the most dangerous ይላሉ። እና ይሄ ግማሽ የተማረ ሰው በጣም አደገኛ ነው። በዚህ በ20 30 ዓመት ውስጥ ከመጡት በረከቶች አንዱ ይሄ ሽሮ ፈሰስ የሚባል አስፋልት መጥቷል አሉ። እና ገንዘቡን consultant ኡ የሆነውን ይበላዋል፣ ኮንትራክተሩ የሆነውን ይበላዋል፣ የአካባቢው ካድሬ የሆነውን ይበላዋል። ግን ደግሞ ለመብላት መንገዱ ትንሽ ተሰራ መባል አለበት እና መጨረሻ ላይ ትንሽ አስፋልት ፈሰስ ያደርጉለታል እና ሽሮ ፈሰስ የሚል ስም ተሰጥቶታል አሉ። ያልቃል። ያው በአመት ውስጥ እየዋኙ መጓዝ ይመጣል። እና ብዙ ሰው ችግርን ይሄ ሽሮ ፈሰስ የሆነ ትምህርት ይመስለኛል። እንደ በእውነቱ ቃሉ የማይመጥን ከሆነ በጣም ይቅርታ ጠይቃለሁ። ግን የሚታየው ያ ነው። ወይ በደንብ የቤተክርስቲያንን ትምህርት በደንብ holistic በሆነ ምልአታዊ በሆነ መንገድ አይማርም፣ ወይ ደግሞ እንደዚህ እንደ ገጠሩ ወገናችን በትውፊት የመጣውን ታሪክና እውቀት አልያዘም። ይሄ በተለይ ከተማ አንዱ ችግሩ ያ ነው። ከዛም ከጥንታዊ ነባራዊ ትውፊታዊ እውቀትና ሕይወት ይለያል። ከተማ ለየት ያለ ሕይወት ነው። የቤተክርስቲያንን ትምህርት ደግሞ በደንብ ስራዬ ብሎ አይማርም። ስለዚህ እንደዚህ ተባራሪ የሆኑ ነገሮችን ይሰማና የሚያውቅ ይመስለዋል። ቤተክርስቲያንና ትምህርቷ ማለት ያ ብቻ ይመስለዋል። ስለዚህ እንዲህ አይደለም እያለ ያን ደግሞ እንደ መጨረሻ እውቀት ይወስድና ሌላም አይሰማም። እንዲህ ሊሆን አይገባም፣ ይሄ ቤተክርስቲያናችን አቋም አይደለም እያለ ራሱን ይጎዳል፣ ሌላውም ያስጎዳል። እና አንደኛው ይሄ የእውቀት ጉድለት ነው። ሌላ ሁለተኛው እኔ ፍርሃታችን ይመስለኛል። ሰው ፍርሃቱን መደበቂያ ይፈልጋል። ስለዚህ ፈራሁ ማለት ራሱ በጣም አስቸጋሪ ስለሆነ በጥቅስ የሆነ ጥቅስ እናወጣና ልክ አሁን ሰው ለኑፋቄው ጥቅስ እንደሚጠቅሰው ለፍርሃትም ጥቅስ ይጠቅሳል። ስለዚህ እንዲህ ይልና እኔ አይመለከተኝም ይላል። ስለዚህ ከሁለቱ የመጣ ሊሆን ይችላል ብዬ ገምታለሁ። የቤተክርስቲያን ጉዞና ትምህርት ግን እንዲህ አይደለም። ሁሉም አይነት ትምህርት አለ። ይሄ አንድ ፊትም ቢመታ ለሌላ ስጠው የሚለው ብዙ ጊዜ ተነስቷል። ፊት የሚሰጠው ለወንድም ነው። ለአውሬ ፊት አይሰጥም ሰው። አሁን አንበሳ ቢመጣ ፊትን ብትሰጠው ይመለሳል እንዴ? ጅብ ቢመጣ ፊትህን በጥፊ ብትሰጠው ለአንድ ፊትህን በጥፊ መጥቶ ይመለሳል? ይበላሃል፣ ይውጥሃል። ሊውጥ ለመጣ ጠላት የምታደርገውና አንድ ፊትህን ሊመታ ሲመጣ ሁለተኛውን አዙረህ ብትደግምለት እጁ ለሚንቀጠቀጥና ሕሊናው ለሚወቅሰው ወንድም የምታደርገው በጣም የተለያየ ነገር ነው። ይሄ የተነገሩት ሕሊና ላላቸው ወንድም ለሆኑ ሕሊናቸው ለሚወቅሳቸው ነው። እንዲህ ያለው እኮ ጠላት እኮ በጥፊ በመምታት አይመለስም አይደለ? እንደው በእውነቱ አሁን በጥፊ በመምታት የሚመለሱ ቢሆን ኖሮ ምን አለ ሁለተኛውን ብንሰጣቸው፣ እነሱም ቁጣቸው ቢበርድ ምን አለ ምን ይሆናል? አንድ ጊዜ እዚህ ቢመቱን ሁለተኛ እዚህ ብንመታ ምንም አንሆንም። ግን እነዚህ በጥፊ የሚመለሱ ሰዎች አይደሉም። ለማጥፋት ነው የሚመጡት። አንገት ለመቁረጥ ጨርሶ ክርስትናን ታሪክ ለማድረግ ለማጥፋት ነው የሚመጣው። ስለዚህ ለማጥፋት ለሚመጣ አካል ጸሎት ብቻ መልስ አይሆንም፣ ሆኖም አያውቅም። የቤተክርስቲያን ትምህርት እንደዛ ይሄ ብቻ የሚል ነገር አጥፊ ነው ሁልጊዜ። ልክ አሁን እምነት ብቻ ስህተት ነው እንደምንለው፣ ጸጋ ብቻ ስህተት ነው እንደምንለው ስህተት ስለሆነ ጸሎት ብቻ የሚለውም ስህተት ነው። ህዝቡን እየመራ እያለ ከኋላ ፈርዖን ሰራዊቱን አስከትሎ መጥቶበታል። ከፊት ደግሞ ቀይ ባህር ተደቅኖበታል። ወዴት ይሂድ? መሀል ላይ ተጨነቀ፣ የሳንድዊች ሆነ። ጸለየ። ሲጸልይ እግዚአብሔር ባህሩን ከፈተ። ሙሴ ግን አሁንም ህዝቡን ባህሩ ሲከፈት ህዝቡን ይዞ መሻገሩን ትቶ አሁንም ጸሎቱን ቀጠለ እና ኦሪት ዘጸአት ምዕራፍ 14 ላይ ምን አለው? ለምን ትጮህብኛለህ ነው ያለው። ያኑ ጮክ ሰማሁ፣ ባህሩን ከፈልኩ። አሁን ይዘህ እግር ሰጥቻለሁ፣ መሻገር ሲገባ አሁንም ለምንድን ነው የምትጮህ ብሎ ተቆጥቶታል። ምክንያቱም እግዚአብሔር ባህር ከከፈለ እግር ከሰጠ መራመድ ሰው አይገባውም። እግዚአብሔር እየመጣ ደግሞ እያዘለው እየመራ ያሻግር ሰው ድርሻ አለው። እግር ለምን ተፈጠረ? ስለዚህ ጸሎት ያስፈልጋል፣ ምንም ጥያቄ የለውም። ከሁሉ የሚያድን ጸሎት ነው። ማር ይስሐቅም እንዳለው በጸሎት ብቻ የሚፈታ ነገር ግን የለም። ስራ ያስፈልጋል። መጽሐፍ ቅዱስ የሚያስተምረን ይህን ነው። ኢያሱንና አማሌቅን ማስታወስ እንችላለን። ሙሴ ሊጸልይ ወደ ኮረብታው ወጣ። ኢያሱን ደግሞ ወጣቶችን ኢያሱን ደግሞ ጎልማሶችን ምረጥና ሂድና ከአማሌቅ ጋር ተዋጋ ነው ያለው። ስለዚህ የሚጸልዩ ያሉ ሙሴ ከኮረብታው ላይ ሆኖ እጆቹን ዘርግቶ አሮንና ሆር እጆቹን እየደገፉ ሲጸልይ ውሏል። ለእስራኤላውያን ድል አድራጊነት የሙሴ ጸሎት የማይተካ ሚና ነው የነበረው። ግን እኔ በጸሎት ብቻ አማሌቅን ድል አደርጋለሁ፣ ሌሎቻችሁ አርፋችሁ ተቀመጡ ወይም ጸልዩ አላለም። ኢያሱ ደግሞ ጎልማሶችን መርጦ ሄዶ ሲዋጋው አለ። አሁን እንደዛ ባይሆን ኖሮ አማሌቅ መጥቶ ያጠፋቸዋል። ሴቶቹን ያጠፋል፣ ሕፃናቱን ያጠፋል፣ የሚማርከውን ይማርካል እንጂ አይ በጸሎት ብቻ የሚል ነገር የለም። በውጊያም ብቻ አይሆንም። ምክንያቱም ውጊያው መንፈሳዊነት አለው። ለዚህ ነው ሙሴ እጁን ዘርግቶ በመስቀለኛ ሲጸልይ የዋለው። ረቂቅ ነው ውጊያው፣ ቁሳዊ ብቻ አለ፣ ከሚታዩ ሰዎች ጋር ብቻ አይደለም። ግን ደግሞ በጸሎት ብቻ አይሆንም እና ቅዱስ መጽሐፍ የሚያሳየን ይህንን ነው። የሱታፊያዊ ስራ ነው። እግዚአብሔር የሚያደርገው አለ፣ በጸሎት የሚያደርገው አለ፣ የእሱ ድርሻ አለ። እኛ ደግሞ እግዚአብሔር በሰጠን አካል፣ በሰጠን እውቀት፣ በሰጠን አይምሮ እና ዘመኑ በሚፈቅዳቸው ኩነቶች ተጠቅሞ ደግሞ የራስን ሕልውና ማስጠበቅ ደግሞ ተገቢ ነው እንጂ አለዛ በዚህ ብቻ በዛ ብቻ ዝም ብለን ጸልይ ብቻ የሚል ኦርቶዶክሳዊ ትምህርት አይደለም፣ የቤተክርስቲያኑ ታሪክ አይደለም። እና የቤተክርስቲያን ታሪክ የሚያሳየን ይህንን ነው እንጂ እንደዚህ ባይሆን ኖሮ በጸሎት ብቻ እንደዚህ ቢባል ኖሮ ኢትዮጵያ አትኖርም ነበር፣ አድዋ አይኖርም ነበር። ሌላው ጥቁር አፍሪካዊ ሁሉ እንዲህ አሁን ባለበት ሁኔታ የመኖር ዕድል ላይኖረው ይችል ነበር። ስለዚህ ሁሉ በተዋህዶ ነው። ሞዓ ተዋህዶ የሚለው ይህንን ሁሉ ያስታውሳል። የእግዚአብሔር ድርሻ አለ፣ ማንም የማይተካው እግዚአብሔር የሚያደርገው አለ። ሰው ደግሞ ምንም አቅማችን ኢምንትና በጣም ትንሽ ብትሆን እግዚአብሔር ደግሞ ያለ ሱታፌ አልፈጠረንም። ስለዚህ እንዲህ ባለ በተዋህዶ ነው መፍትሄ የሚመጣው እንጂ ዝም ብሎ አይ ዝም ብለን እንመልከት ወይ የሆነ ነፃ አውጪ ይመጣል ወይ በጸሎት ብቻ መፍትሄ ይመጣል የሚለው ኦርቶዶክሳዊ እሳቤ አይደለም በእውነቱ።
አመሰግናለሁ መምህር። የንታው ደርሶ ልምጣና አጠቃላይ ይሄ በጎሳ በሌላም ነገር መከፋፈል በኦርቶዶክሳውያን ዘንድ አለ ቢባልም አሁን ካነሳናቸው ሀሳቦች ጎን ለጎን ተያይዞ በራሱ ኦርቶዶክሳዊ አንድነቱ ደግሞ እየመጣ አይደለም ተብሎ የሚነሳም ነገር አለ። በዚህም በዚያም ሀሳብ መከፋፈልና ኦርቶዶክሳዊ አንድነቱ እንዲመጣ እያንዳንዱ ኦርቶዶክሳዊ የቤተ ክርስቲያን መዋቅሩ እና ሌላውም አካል ምን ማድረግ አለበት?
እንግዲህ ኦርቶዶክሳዊ አንድነት የመጀመሪያ ኦርቶዶክሳዊ አስተምህሮን ማወቅ ነው። አስተምህሮን ከተረዳ ኦርቶዶክሳዊነቱን ካወቀ ምንም አይነት ክፍተት የለውም። ቅድም አንስቻለሁኝ። እኛ ብዙ ክርስቲያኖች ቢኖሩም ብዙ ክርስትና የለም።
ብዙ የክርስቶስ ልጆች ቢኖሩም ብዙ ልጅነት የለም። ብዙ ካህናት ቢኖሩም ብዙ ክህነት የለም። ብዙ ዲያቆናት ቢኖሩም ብዙ ዲቁና የለም። ብዙ ጳጳሳት ቢኖሩም ብዙ ጵጵስና የለም። አንዲት ናት ያለችው። ቢያችን አንዷት ነው ገንዘብ የሚያደርጋት ወይም ደግሞ የሚያገለግልባት፣ ያችም የክርስቶስ ስጦታ ናት። እና ከአንድ ልደት የተወለዱ በአንድ ማህፀን ያሉ አንዱን ተመግበው የሚኖሩ አንዱን የተዋሃዱ ሰዎች መጣላት አይችሉም። ፈጽሞ ግብራቸውም አይደለም፣ የክርስቲያኖች አይደለም። ይሄ የክርስትና ትምህርት ፈጽሞ እንዲህ አይነት ትምህርት የለውም። እንዲያውም መድኃኔ ዓለም ክርስቶስ የነገረን ቃል አለ። በክርስቶስ የሚያምኑ የክርስቶስ ልጆች ይሆናሉ ወይም በእኔ የሚያምኑ ልጆች ይሆናሉ ብሏል። ቅዱስ ጴጥሮስም ከማይጠፋ ዘር ተወልዳችኋል፣ እምዘር ዘኢይጠፍእ ወዘኢይደመሰስ፣ ከማይደመሰስ ከማይጠፋ ዘር ተወልዳችኋል። ያም ዘር ከክርስቶስ በጸጋ መወለድ አምላካዊ ሱታፌ ነው። በዚያ ሱታፌ ያሉ ሰዎች እንዲህ አይነት መከፋፈል ፈጽሞ ሊኖራቸው አይችልም። እኛ ትናንት የነበሩ አባቶቻችንን እነ ቅዱስ ጊዮርጊስ እነ ቅዱስ መርቆሬዎስ እያልን የምንቀበለው በቅድስና መኖራቸውን አይተን ነው እንጂ የት አካባቢ ኖሩ ብለን አይደለም። ሰማያውያን መላእክት የቤተክርስቲያን ማህበሮች ናቸው፣ ህብረቶች ናቸው። ከሰማያውያን ጋር ምን አገናኘን ልንል አንችልም። ክርስቶስ ሰው በሆነ ጊዜ መላእክትም አሉ፣ በቤተልሔም ሰዎችም አሉ። አንድ ሁነን የዘመርንበት ህብረት ነው። ያም በክርስቶስ የወይን ግንድ ላይ ቅርንጫፍ መሆን ነው። ማንም ሰው ከዚያ ግንድ እገነጠላለሁ የሚል ፈጽሞ የለም ከክርስትና ውስጥ ካልተረዳው በስተቀር። ይሄ ትምህርት የወይኑ ግንድ ቅርንጫፍ ነው። ሰው ሁሉ በክርስቶስ ክርስቲያን በወልድ ውሉድ ተብሎ የተጠመቀ የክርስቶስ ስጋ ደም የተቀበለ የተከፋፈለ ክርስቶስን አልተቀበለም። አንዱን ክርስቶስን ነው የተቀበለው። በዚያ በአንዱ ክርስቶስ የኖረ የሚኖር ነው። ማንም ድርሻው በአንዱ ክርስቶስ ራስ ላይ ሕዋስ መሆን ነው። መልኩና ገጹ ክርስቶስ ነው። በዚያ መልክ በዚያ ገጽ የሚገለጽ ነው ኦርቶዶክሳዊነት። ያንን ኦርቶዶክሳዊነት ያልተረዳ ሊሆን ይችላል። መጠቀሚያ የሆነ ሊኖረን ይችላል። መጠቀሚያ የኖረ በትክክል የክርስትናው ትምህርትና አዋጅን ግን አይመጥንም፣ አይደለም። ጠባዩም ግብሩም ትምህርቱም አይደለም። አረዳዱ ትውፊታዊ፣ ቅብብሎሻዊ፣ ህብረታዊ ነው። መዳን የሚቻለው ራሱ በኦርቶዶክሳዊ አንድነት ነው። ያለ ኦርቶዶክሳዊ አንድነት አይዳንም። አንድ ሰው በብቻው ራሱ ጸሎት አድርጎ ራሱ ውሃውን ጸልዮ ተጠምቆ ራሱን በጸጋ እንዲወለድ ማድረግ አይችልም። አጥማቂ ያስፈልገዋል፣ ክርስትና የሚያስነሳ ያስፈልገዋል፣ የሚጠመቅ ያስፈልገዋል። በራሱ ጊዜ ቀድሶ ስጋ ወደሙን መቀበል አይችልም። ህብረት ያስፈልገዋል፣ የሚቀድስ የሚዋድስ ያስፈልገዋል። ዝማሬዎቻችንም መሪ ተመሪ ያስፈልጋቸዋል። በህብረት ውስጥ ነው ያለው። ኦርቶዶክሳዊ ህብረት መለያየት ፈጽሞ አይችልም። ትምህርቱ ራሱ ሰማያዊና ምድራውያን አንድ የሆኑበት የወይን ሐረግ በምድርና በሰማይ የተተከለች ብሎ ቅዱስ ያሬድ ስር በመሬት በሰማይ ቅርንጫፍ ያላት እንዳለ ኦርቶዶክሳዊነት በዚያ ውስጥ ያለ ነው። ይሄንን ያልተረዳ ምዕመን ካለ እንዲረዳ የማድረግ ድርሻ ይኖረናል። ክርስትና በእንዲህ አይነት ጠባይ የሚገለጽ ሰው ካለ ወይ የሌላ ባዕድ ሐሳብ መጠቀሚያ ሆኗል፣ ወይ የክርስትናን ትምህርት መረዳት አልቻለም። ያለዚያም ደግሞ እኛ በቤተክርስቲያን ያለን ሰዎች በትክክል ትምህርቱን ማድረስ አልቻለም ሊሆን ይችላል። በእንዲህ አይነት ሂደቶች ነው እንጂ አሁን ኦርቶዶክሱ ሕሊናውን እየገዛ ነው፣ እያሰበ ነው ወደዚህ አይነት ሂደቶች። የዚሁም ድምፅ ነው ይሄ ድምፁ ማለት ነው። ሞዓ ተዋሕዶ ኦርቶዶክሳውያን አንዱ ነው ንቅናቄ ፈጥረው ቤተክርስቲያናቸውን ምዕመኑን የሚያድኑበት ድምፅ ወደዚህ እንዲመጣ የተደረገውም ይሄው ሀሳብ ነው ማለት ነው።
አመሰግናለሁ መምህር። እስኪ ስለ ሞዓ ተዋሕዶ ጥያቄ ላንሳ መምህር ያደርጋል። አንደኛው የሚነሳው ጥያቄ ሞዓ ተዋሕዶ የጉዞ መዳረሻ የቱ ጋ ነው? አሁን ጉባኤ ተደረገ። በጉባኤው ውስጥ የቤተ ክርስቲያንን የሚወክሉ ሁሉ ተገኙ እና ይሄ ኮሚቴ ተመረጠ እና ጉዞ ምን ድረስ ነው? እነዚህ ሰባት ጥያቄዎችስ በምን አይነት መልኩ ይመለሳሉ ተብሎ የሚጠየቅ ጥያቄ አለ። ከዚህ ጎን ለጎን ግን ሞዓ ተዋሕዶን ማግኘት እንፈልጋለን። ምንድን ነው ማገዝ ያለብን? በምን አይነት መልኩ ይሄ ሞዓ ተዋሕዶ የተባለውን አካል ማግኘት እንችላለን? ምን ማድረግ አለብን ብለው የሚጠይቁ ምዕመናንም አሉ። ምንድን ነው ማድረግ ያለባቸው? እሱም በአብረው ቢገለጽ
ጥሩ ነው። የሞዓ ተዋሕዶ ዋና ዓላማ አንደኛ እንዳነሳው እነዚህ ጥያቄዎች እንዲመለሱ የሚቻለውን ሁሉ ጥረት ማድረግ ነው። ከተመልካችነትና ከጠባቂነት ወደ ተሳታፊነት መሸጋገር ነው። እንግዲህ በዚህ ላይ ያሉት የተለያዩ የጉባኤ መምህራን ናቸው፣ በተለያዩ አገልግሎት ያሉ ወንድሞቻችን ናቸው። ግን ቅድም እንዳነሳ ነው ችግሩ እንዲህ ያለ እሳቤ እንዲህ ያለ አካሄድ የሚፈልግ ሆኗል። በተለመደውና ያለው እንዳለ ሆኖ ግን ተጨማሪ እንዲህ አይነት ችግሩን የመጠነ አካሄድ አሰራር የሚያስፈልግ ሆኖ ተገኝቷል። ስለዚህ የሞዓ ተዋሕዶ ስለዚህ የሞዓ ተዋሕዶ ግብ እና ምኞት እነዚህ ጥያቄዎች በአግባቡ ተመልሰው ቅድም እንዳነሳ ነው ኦርቶዶክሳውያን በሀገራቸው የማይሳደዱባት ኢትዮጵያ ማንም ሰው በሃይማኖት ምክንያት የማይገለልባት የማይገፋባት ማንም ሰው እንደ ሰውነቱ ተከብሮ የሚኖርባት እንድትሆን የሚቻለውን ጥረት ማድረግ ነው። የሚቻለንን እንደ ዜጋም እንደ ኦርቶዶክሳዊ ክርስቲያንም የሚቻለንን ማድረግ ነው። በዚህ ውስጥ የእያንዳንዱ ኦርቶዶክሳዊ ድርሻ ምንድነው? ምን አስተዋጽኦ እናደርግ ለሚለው አንደኛው ጸሎት ነው ትልቁ ኃይል። ከዛ ባሻገር ደግሞ ከግላቸው ጀምሮ በህብረትም በመሳሰለው የቤተክርስቲያኒቱን ሕልውና የሚያስጠብቁ ተግባራትን እያሰቡ ይስሩ ነው። አሁን የሆነ አካል እንዲጠብቁ አይደለም። የሁልጊዜ የሆነ አካል ችግሬን ይፈታል፣ የሆነ ነፃ አውጪ ይመጣል፣ የሆነ መፍትሄ ከሆነ አካል ይመጣል የሚለው እስካሁን ብዙ ጊዜ አይተነዋል፣ ጠብቀናል፣ አላመጣም፣ አያመጣም። ሁልጊዜ ነፃ መሆን የሚመጣው ከራስ ነው። ሰው ለራሱ ከራሱ ነው ትግሉ የሚጀምረው። እኔ የዚህ መፍትሄ አካል ነኝ ብሎ ከማሰብ ይጀምራል። ችግሩን ከመረዳት ይጀምራል። በሰውነታችን እንደሚባለው በጣም በብዙ ትሪሊየን የሚቆጠሩ ሴሎች አሉ ይላሉ። በአማካይ ከ75 እስከ 100 ትሪሊየን ሴሎች አሉ ይላሉ። ግን እነዛ ሁሉ ስለሚያስፈልጉ ነው የሚፈጠሩት። በጣም ትሪሊየን በጣም ብዙ ቁጥር ነው። ግን እነዛ ሁሉ ያስፈልጋሉ። ሰው የሚባለው እነዛ ሁሉ ተደምረው ነው። እያንዳንዳቸውን የሚያደርጉትን እንደ ከባለሙያዎች ውጭ ብዙዎችን ላናውቃቸው እንችላለን። ባለሙያ የሚያውቀው በጣም ጥቂቱን ነው። ግን እያንዳንዱ ስራ አለው። እያንዳንዱ ህዋስ፣ እያንዳንዱ ብልት ስራ አለው እንጂ ለሆነ አይን ብቻ ይይ ወይ አይምሮ ብቻ ያስብ ወይ ልብ ብቻ ደም ያመላልስ ተብሎ የሚተው አይደለም። ስለዚህ ይሄ የሱታፌው አካል ነው እንጂ የተለየ ሁሉን ወክሎ ወደሆነ ግብ የሚያደርስ የሆነ የነፃ አውጪ እንቅስቃሴ ወይም እንደዛ አይነት አይደለም እኔ እስከምረዳው ድረስ። ግን የሁሉም ሰው ጥያቄ ስለሆነ የሁሉም ኦርቶዶክሳዊ ጥያቄ ነው። ምክንያቱም የህልውና ጥያቄ ነው። ይሄ የተለየ privilege አይደለም። የተለየ ነገር ይደረግልን አይደለም። ለምን እንገደላለን ነው። ህገ መንግስታዊ በሆነ መንገድ አዋጅ እየታወጀ እንዲህ ባለ መንገድ መገፋት መጎዳት የለብንም ነው። ስለዚህ መብታችን ህልውናችን እንዲከበር ይሄ የማንም ሰው ኃላፊነትና ግዴታም ስለሆነ ሁሉም ሰው የኔ ብሎ እንዲወስደውና ጊዜውና ሁኔታው የሚያመጣቸውን ተግባራት ደግሞ እየፈጸመ እየተዘጋጀም እንዲጠብቅ ነው እኔ የማሳስበው።
እንግዲህ ያው እንደ ጅምር ምንድን ናቸው እነዚህ ነገሮች የሚል ግርታ እንዳይኖር አጭር ቆይታ ለማድረግ ነው ያቀድነውና እኔ ያላነሳኋቸው መነሳት ያለባቸው ጥቂት ነገሮች ካሉ ያው ከይንታ ልጀምርና እድል ልስጥ የኔን ስላጠናቀቅኩ።
እንግዲህ ኦርቶዶክሳውያን በያለንበት ሀሳቡን ማንሳት፣ መወያየት፣ በአካባቢያችን ያሉ ችግሮችን ሁሉ መሰብሰብ ይጠይቀናል። ማንኛውም ሰው ያገባኛል የሚል የኔ ሀሳብ አይጠቅም ማለት የለበትም። ቤተክርስቲያንን ለማዳን ኦርቶዶክሳዊነትን ለማስቀጠል ጥቃቱ ግፉ ይቁም ለማለት የማንም ሰው ሀሳብ ጠቃሚ ነው እና ሁላችንም በያለንበት ድርሻ እንዲኖረን ነው። ከዚያ በኋላም በአካባቢያችን የመተባበር፣ የመተጋገዝ፣ የመግባባት ሂደቶች፣ ህብረቶች፣ የመወያየት ሂደቶች ሁሉ ማምጣት አለብን። ከዚያም ወደ ተግባር መግባት ማለት በየአካባቢያችን ያሉ ችግሮችን ይሄው ጥያቄ የእናንተው ጥያቄ ነው፣ የሁላችንም ጥያቄ ነው። ቤተክርስቲያን ስደት መሆኗ ይታወቃል። ይህንን ስደት ጥያቄው አድርጎ ሁሉም በያለበት እንዲሰራበት እንዲያወራበት ነው። እኔ አልጠቅምም ማለት የለበትም። መፈላለግ ይጠይቀናል። በያ ሀሳብ ያለው፣ አቅም ያለው፣ እውቀት ያለው፣ ገንዘብ ያለው ሁሉም መፈላለግ ይጠይቀዋል። እየተፈላለገ ቤተክርስቲያን ህልውና ማስቀጠል አለበት። ነገ ሳንኖር የሚቀጥል ትውልድ አይኖርም። ዛሬ እያለን ነው ታሪክ ሆኖ ከማለፍ መስራት ያለብን። ስለ ነገ ማሰብ ያለብን አሁን ነው። አሁን ብቻ ናት የኛ እድላችን፣ አሁን ብቻ ናት። ከነገ በኋላ ያለው ሰቆቃና ልቅሶ አያደርሰንም። በሆኑት ሁሉ መርዶ እየሰማን መርዶ እየሰማን መኖር እናቁም። ይህንን ወደ ስራ እንቀይረው፣ ተግባራዊ እንሁን። አውደ ምሕረቶቻችንም የዚህ ሀሳቦችን በደንብ መጋራት አለብን። የዚህ ሀሳቦችን ሀሳቡ እንዳለ ይታወቃል፣ በጉዳዩ እንደሚሰለሰሉ ይታወቃል። የበለጠ የዘወትር ተግባር ሆኖ መቀጠል አለበት እና ሁሉም ተሳታፊ ንቁ መሆን አለበት። በሚዲያው ዓለም ያለውም፣ በሁሉም ቦታ ያለውም፣ በእርሻውም፣ በግብርናውም፣ በንግዱም ያለው ሁሉም ሰው ኦርቶዶክሳዊ የሆነው ሰው በኢትዮጵያ ደረጃ በዓለም አቀፍ ደረጃ ያገባዋል። ባዕድ እየቀለብን እኛ ራሳችንን ማስገደልም የለብንም። ለምን እንዴት መስጠት እንዳለብን ሁሉ ማወቅ ይጠይቀናል። አንዳንዴ ስለምናደርጋቸው ነገሮች በሙሉ ኦርቶዶክሳዊነት እየተሳደደ ነው፣ እየተሳደደ ነው። በተለይም ደግሞ በቤተክርስቲያን አገልግሎት ያሉ ሰዎችን በስፋት መስራት ይጠይቃል። የምናስተምርበት አውደ ምሕረት ከተቃጠለ፣ የማስተምረው ምዕመን ከተገደለ፣ የማስተምረው ሃይማኖት ከተቋሸሸ፣ የማይኖር ከሆነ ምንድን ነው መምህርነታችን? ክህነታችን ምንም ሊሆን አይችልም። ሁሉም ሰው ማሰብ አለበት የኔ ብሎ የኔ ብሎ።
እዚያ ዳር ሲነካ አንድ ምዕመን ሲታረድ ሲገደል እኔ እየተገደልኩ ነው ብሎ ማሰብ አለበት እንጂ የለም እዚያ ሩቅ ነው ከኔ የሚደርሰው ቀስ ብሎ ነው ማለት የለበትም ፈጽሞ። አሁን እንዲያ የሚያስብል አይደለም። በእርግጥ ሁሉም ከከቧል፣ በዚያ ደረጃ ነው ያለው። ማንም ቦታ ላይ ለሚደረጉ ችግሮች፣ ጥቃቶች፣ መሳደዶች፣ መፈናቀሎች፣ ኦርቶዶክሳዊ ግድያዎች፣ መታረዶች የኔ ብሎ መታመም አለበት። ያንዱ ህመም ያንዱ ህመሙ ሊሆን ይገባል። ኦርቶዶክሱ አንዱ በአንዱ ህልው መሆን አለበት። አንዱ በአንዱ ህልውና ውስጥ ነው ማሰብ ያለበት እንጂ ተለይቶ ተገንጥሎ ማሰብ የለበትም። ስለዚህ ይሄንን እያሰብን ርቱዕ ሁነን እንቀጥል ነው። ኃጢአትን፣ በደልን፣ ክፋትን ለመቃወም ደግሞ ምንም አይነት ችግር አይገጥምም። ምንም አይነት ሰው መሆን በቂ ነው። በቃ ስህተትን አትግደሉ፣ አታጥፉ ብሎ ለመቃወም ምንም አይነት ስለማይጠይቅ በያለንበት ንቁ ሁነን እንድንቀጥል ነው።
አመሰግናለሁ። መምህር ያረጋል እንደው የማጠቃለያ ሀሳብ።
እንደተባለው ህልውናና የወደፊት መጻኢ ዕድል የሚወሰነው በአያያዝ ነው። ስለዚህ አያያዛችን የወደፊት ሁኔታችንን ይወስነዋል። እስከዛሬ የመጣንባቸው አያያዞቻችን ዛሬ ከደረስንበት አድርሰውናል። ችላ እያልን ነገሮች ሁሉ በራሳቸው ይስተካከላሉ እየመሰለን መጥፎውን በበጎ እየተረጎምን ምናልባት ለዘመኑ ጥሩ ሆኖ አሻግሮ ሊሆን ይችላል። ግን ችግሮቻችን እኛ በበጎ ስላየናቸው እነሱ አልተቃለሉም ወይም በራሳቸው አልተፈቱም። የበለጠ እየተወሳሰበ እየተወሳሰበ ነው የሄደው። በዚህ ጂኦሎጂስቶች እንደሚሉት አንድ ተራራ ወይም የሆነ የሚናድ ነገር ዘመን የሚወስደው መናድ እስኪጀምር ነው ይላሉ። ያኔ ብዙ ዘመን ይወስዳል። ግን አንድ የመሸርሸርና መናድ ከጀመረ እዛ በኋላ ታችም ስር ስለሚቀለው ክብደቱም በላይ ስለሚጫነው በቀላሉ በፍጥነት ነው የሚናደው ይላሉ። እና እስከዛሬ ብዙ ያቆዩን ነገሮች እነዛ የቤተክርስቲያኒቱ ለዘመናት የሰራቻቸው አስተምህሮቿ እነዛ ረቂቅ መንፈሳዊ ነገሮች ጠብቀው አቆይተውናል። ግን ላለፉት ዘመናት እነዛ በሚገባ በተለያየ መንገድ በሚዲያ፣ በስነ ጽሁፍ፣ በህግ፣ በማሰልጠኛ ተሸርሽረው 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 almost አሁን መናድ ደረጃ ላይ ደርሷል ነገሩ። ስለዚህ ከዚህ በኋላ የሚኖረው ጥፋትና ሁኔታ ዝም ካልነው እንደ እስካሁኑ አይነትም ጠብ ጠብ እያለ የሚቀጥል አይሆንም። እንደ ዶፍ አንድ የሚመጣ ነው የሚሆነው። ይህንን ደግሞ ለመገመት ምንም የተለየ ችሎታም ነቢይነትም አይጠይቅም። እያየነው ያለነው ነገር በጣም ከባድ ነው። ሊመጣ የሚችለው ነገር ዝም ካልነው በጣም ከባድ ነው። ዝም ብለን የምንተወው ነገር አይደለም። እና አንደኛው በደንብ መጸለይ ያስፈልጋል። እውነት እግዚአብሔር በደላችንን ሁሉ ይቅር ብሎ የሚመጣውንም ነገር እንዲያቀልልን፣ ክፉዎችም እንዲህ የሚያደርጉት ነገር የሚጎዳቸው ስለሆነ በእውነት ልቡና እንዲሰጣቸው፣ በሚመጣውም ዓለም በዚህም ዓለም ከሚመጣባቸው የክፋታቸው ፍርድ እውነት ወደዛ እንዳይገቡ እግዚአብሔር እንዲያቀልላቸው ልቡናቸውንም እንደው እንዲከፍትላቸው አይነ ልቡናቸውን እንዲያበራላቸው መጸለይ አለብን። እኔ የመጀመሪያው ትልቁ ነገር ጸሎት ነው። ከፊታችን አሁን ነነዌ እየመጣች ነው። እንደው ነነዌን በተቻለ መጠን በእውነቱ እንደምንችለው ሆነን ብንጸልይ እግዚአብሔር ብዙ ነገሮችን እያቀለለ ያለው በአባቶቻችን ጸሎት በምዕመናኑ እንግዲህ እግዚአብሔር እሱ በሚያውቀው መንገድ እያንዳንዱን ልቅሶ ሐዘን ስለሚሰማ በዛ መንገድ ብዙ ነገር እግዚአብሔር እያስታገሰልን ስለመጣ አሁን ወደፊትም ካለው ከብዙ ነገር እንዲታደገን እንደምንችለው ነነዌንም አብይ ጾምንም እንደ በእውነቱ ሌላ ጉዳይ ሳናስቀድም የግል ጉዳዮቻችን አገር ሲኖር ነው፣ አንድነት ሲኖር ነው የግል ጉዳይ መሞትም መዳንም መታመምም መጠያየቅም የሚኖረው ትልቁ ስዕል ሲኖር እና እንደው በተቻለ መጠን የግል ጉዳዮቻችን ወደ ጎን አድርገን እግዚአብሔርን ብንለምነው ብንማልደው እላለሁ። ከዛ ባሻገር ሁለተኛ ከሚከፋፍሉ ጥቃቅን ከሆኑ ጉዳዮች ከዋናው ስዕል ከዋናው ጉዳይ ከዋናው ግባችን አይናችንን ወደ ሌላ አቅጣጫ ሊያሳዩ የሚመጡ ጉዳዮችን መታገስ ይኖርብናል። ሁልጊዜ ትልቁን ጉዳይ ሊያስረሱን የሚፈልጉ ሰዎች እንደዛ ነው የሚያደርጉት። ጥቃቅን ነገር ያነሱና busy ያደርጉናል። አሁን እንደ ኮምፒውተር ቫይረስ ዝም ብሎ እዛ እንደዚህ እያዞረ ኮምፒውተሩ እንዳይከፍት እንዳይዘጋ እንደሚያደርገው ወይም damage ሊያደርገው እንደሚችለው ዋናውን ጉዳይ ይሄ ትክክል አይደለም አይደለም የሚሉት እንደዛ አይነት ሰዎች በተለይ ይሄ ይሁዳውያንና ዴማሳውያን የሚያደርጉት እንደዛ ነው። የሆነ ጥቃቅን ነገር ያነሱና ዋናው ስዕል ይሄ ትክክል አይደለም እየተገደላችሁ አይደለም ላይሉ ይችላሉ፣ አይሉምም። ግን ለምን እንዲህ ይሆናል፣ ለምን እንደዛ ይሆናል ምናምን የሚሉ ጥቃቅን የሆኑ ጥሩ የሚመስሉ ግን ከዋናው ጉዳይ ትኩረትን የሚመልሱ አይንን የሚመልሱ ነገሮች ሊያነሱ ለሚችሉ አካላት ይሄ victim ተጠቂ ባንሆን ነው። ብዙ ጊዜ እንደዛ ነው የሚደረገው፣ እንደዛ ነው። ትልቁን ጉዳይ እንዳናየው ይፈለጋል፣ ይደረጋል። እና ሁልጊዜ እነዚህ ጥያቄዎች ተመልሰው ቤተክርስቲያኒቱ ሕልውና ተረጋግጦ ኦርቶዶክሳውያን በሀገራቸው እንደ ማንኛውም ሰው በነፃነት ሳይሳደዱ እንዲህ አድርጉ እንዲህ አታድርጉ እየተባሉ እየተሳቀቁ የሚኖሩባት ሳይሆን በነፃነት የሚኖሩባት አገር እስክትሆን ድረስ ሁላችንም የየድርሻችንን መወጣት ይኖርብናል።
የተወደዳችሁ ተመልካቾቻችን፣ ከሞዓ ተዋሕዶ አስተባባሪዎች ከመምህር ገብረ መድኅን እንየውና ከመምህር ያረጋል አበጋዝ ጋር ያደረግነው ቆይታ ይህን ይመስል ነበር። በቀጣይ ይህንኑ ሞዓ ተዋሕዶን የተመለከቱ የተለያዩ ቁም ነገር ያላቸው ቆይታዎች ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ከሌሎች ቀሪ ፕሮግራሞች ጋር አብራችሁ እንድትሆኑ ጋብዛለሁ። መልካም ጊዜ።